ቃልዬ ደግሞ ተቀመጭ። አዎ።
ስድብ ከሌለው ችግር የለም፣ አንዘጋውም፣ ችግር የለውም።
አይደለም ስድብ ሳይሆን ቁጥር ከመጣ አሁንም አንቀመጥም። እንዳዘጉ ከዘጋችሁ ይወርዳሉ። አዎ።
ችግር የለም፣ አይጻፍም፣ እንትን እንላለን። በዛሬ እንዲያቆም አይደል እንዴ ነገራችን ሀሳባችን።
እነሱ ሶስቱ ገብተዋል። ከኋላ እንትን የሚያስፈልግ ነገር ካለ እንገባለን። ችግር የለውም። ቃልዬና
ልጅ ሰኒ መታለች።
አመሰግናለሁ።
እሺ ሉሉ።
Oh my goodness.
በረከት።
ልጅ ሰኒ ነይ ግቢ please።
በቃ መልካም።
እሺ እናቴ፣ በኋላ እንገናኛለን።
ቃልዬ ሀያሽ።
እሺ ሉሉዬ፣ ችግር የለም። ውረዱ።
ገላኔ አስገቢ እንጂ።
ሰላም ሰላም የምትፈልጉ ከሆነ ነው፣ ሌላ ወሬ አያስፈልግም በዚህ ሰዓት። በቃ ሰላም ነው። በቃ ይቅርታን እንደዚህ ተደረገ እንደዚህ ተፈጠረ አያስፈልጉም በዚህ ሰዓት። በቃ እርቅ እርቅ ነው። ወይኔ ፋፊ ማለች ታች እኮ።
እሺ እኔ ልውረድልሽ።
ማለች ታች ፋፊ ታች ናት። አሁን መታለች።
3 ሰዓት
እኮ እኔ ልውረድ እና አስገቢ እሷን በእኔ ቦታ፣ ችግር የለም።
እኩል እኩል አስገቢ ከሁለቱም part ገላኔ፣ ሶስት ሶስት ከሆነ።
ለማንኛውም ደህና ዋሉ። ቆሻሻ ያለችው ልጅ ይቅርታ ሲጠይቅ መልሼ እመጣለሁ።
ማናት አለች?
ልጅ ሰኒ እንዲህ ነው የተባባልነው።
ፈጣሪ።
ማናት ቆሻሻ አላት?
ማ ብሏል እንዴ ቆሻሻ ማ ብሎ ራስ ላይ ያስኩ ነው።
እቺ ድንግልናቴ ያለችበት እንዴ ገላኔ።
ሰኒ ታች ላይ ካለች ነይ ተመለሽ።
ጠይባ መጥታለች። ጠይባ መጥታለች።
የት አለች ልጅ ሰኒ? የለችም።
ወይኔ ጠይባ፣ ልጅ ሰኒን ይዘሽ ነይ please። ገና ከመጀመሩ ሌላ ነገር ጠዋት ደህና ተማክረን ይህ በቃላችሁ ተገኙ እንጂ please።
ጠይባ ተናግራት ወጣ።
ሰላም እንዴት ናችሁ? ሰላም አለይኩም ሙስሊሞች።
እንዴት ዋልሽ ጠይባ?
ወራህመቱላሂ ወበረካቱ።
አጠገባችኋል። ሰኒ ለምንድን ነው ችግር ተፈጥሮ ዝግ?
ኔትወርክ የለሽም ጠይባ አንቺ።
ኃላፊነት ሰጣችኋቸው፣ ኃላፊነታችሁን ይወጣሉ ብላችሁ ልካችኋል። Comment መጻፍ ለእናንተ ምንም ጥቅም ስለማያመጣ comment ኡን ዘግቱ። የሚባለውን ነገር ዳምጡ። ግዴታ ሆነ comment ፈትለት ይኖራል፣ ችግር የለውም።
አወራሽ ጨረሽ? ጠይባ ኔትወርክ የለሽም በዚህ አጋጣሚ።
ቆይ አታውርጫ ጠይባ፣ ልጅ ሰኒን የምትመልሽብን መንገድ አለ፣ መልሽልን እባክሽ።
ፋፊ share አድርጊላት። ፋፊ ዜዶ ወይም ከታች ካለሽ ልጅ ሰኒን መልሻት። ለምንድን ነው የወጣችው?
ጻፈች፣ መለሱ። ከዛ ወረደች።
ድምፄ
ቆይ እኔ ልውጣና ላምጣት።
Okay እሺ።
እሺ ተመለሰች።
Comment ኡ ነገሩ እስከሚጀመር ፍቱት።
አይ ተው፣ ነገር እያጫጫረ ነው።
ነገሩ ያኔ ወሬው እስከሚጀመር ድረስ ፍቱት። ሰኒ ታች ላይ ካለሽ ነይ ግቢና ያለው ነገር
ሰላም የማይፈልጉ አሉ፣ ወጣ ያሉ ሰዎች አውቀው ለመበጥበጥ የሚያደርጉ።
ሶፊ ለምንድን ነው የወጣሽው?
አዎ ያኔ ማናቸውም profile ኣቸውን ተጭነሽ ብትገቢ ክርስቶስ ሊኖር ይችላል። እዚህ ጋር ለራየት ያን ነገር ደግሞ መፍቀድ የለበትም።
ታች ላይ የለም።
እናንተ ግን ፈጣሪ
እስቲ comment ኡ ክፈቺው ገላኔ፣ እንትን እስከሚወራ ድረስ comment ኡ ክፈቺው። ሰኒ ካለሽ ግቢ። ሰኒ አቡ share ካለሽ share አድርግላት።
ሰኒ ከሌለች ብሬን ወይም ያስገቢ።
ነው ሰኒ ከሌለች አይሆንም።
ኧረ እሺ በቃ ሰኒ እስከምትመጣ ብሬ ካለች ብሬ ትግባ ብዬ ነው።
ብሬ
መግባት የሚፈልግ ካለ አስገቡ። ግን ሰኒም ትመጣለች፣ ችግር የለውም።
ትመጣለች። አዎ እኮ ተነጋግረናል እኮ፣ አሁን እኛን ረግጣ መሄድ የለባትም በእውነት ሰኒ እንዴ።
ያው ሁሉ ተነጋግረን ጮኬ ለፍልፌ እሺ ብላ።
እሺ ገላኔ ምናልባት አስፈንጥሮኝ ካስወጣኝ ታስገብኛለሽ፣ ልደውልላት።
በእውነት አዎ፣ ሰው እኮ ክብር ነው በእውነት።
ደግሞ
የሁላ ሰው
Comment አትዝጉባቸው፣ የፈለጉትን ይጻፉ። የምር አትዝጉባቸው።
ቆይ አንድ ጊዜ ሰው እስከሚገባ፣ ምክንያቱም ሰላም የማይፈልግ
No መሪን ባዲ
አንድ
ገና ሳይጀምሩ ረብሻ ነው።
My family, comment መዘጋት ጥሩ ነው። No, comment መከፈት የለበትም። ለምን አሁን comment መልስ በስጣጡ እንደዚህ አይሆንም።
አዎ እኮ።
ገባሽ?
በረከት mention
Comment የሚጽፈው ሰው በነገራችን ላይ የሁለቱም side አይደለም፣ የሁለቱም side ሳይሆን የሚፈልግ ሰው ዝም ብሎ ለጃመል comment ይጽፋሉ።
ማጋሻ
ብለው ተደብቀው የሚያደርጉ ናቸው። እና ይቅር፣ ለሰላም ሲባል comment ኡ ይቅር።
አቢ ለማነው share ማድረገው?
ቅድም አውርተዋለሁ ለዋንዳይ share አድርግልኝ።
አቡ ሰኒ ደውይላት።
Okay እሺ እናቴ ዋንዴ።
አቡ እየሰማሽ ነው?
ሉሉ የውጭ ካላችሁ share አድርጉላት። እንርች ማለት ነው። ውጭ ላይ ናችሁ፣ share አድርጉላት።
አቡ ደውይላት ለሰኒ ስልክ ላይ አውሪያት። ገላኔ ብዙ መተንፈስ የሚፈልግ ሰው ስላለ ትንሽ ጊዜ comment ኡ ክፈችው።
ምን ፋፊ አስፈላጊ አይደለም እኮ የማይሆን ነገር።
እሺ በቃ እሺ፣ ይቅር ይቅር በቃ ተውኩ።
ፋፊ የኛ ሰላም ነው የምንፈልገው። በቃ አይበቃችም? እንደ እግዚአብሔር ሰለቸን። በቃ ያረቢ خلاص እዚህ ውስጥ የተጎዱ እኮ ብሩኬና ሀይሚ አይደለ እንዴ? እነሱ ይቅርታ ተጠይቁ ወጡ። በቃ ከዚህ delete አደረጉ። በቃ እነሱ ምነው እኛ ሰላም አትፈልግም እናንተ? ፈጣሪ ትዕግስት ውስጥ።
ዛሬ እዚህ ያላችሁ 176 ምናምን የምትናገሩም ውስጥ የገባችሁ ከታች ሆናችሁ የምትጽፉ ምን ሁሉ ሁሉ ይሄ ነገር record ይቀመጣል፣ ያዩታል። ሀይሚና ብሩኬም so ሰላም የማትፈልጉ እነሱን በምንም አይነት መንገድ የማይወክል ነገር የምታደርጉ ትዝብት ነው፣ ጥላቻ ነው እንጂ ፍቅርን አይደለም እያሳያችሁ ያላችሁት። እና ተጠንቀቁ፣ የምታደርጉትን የምትናገሩትንም። አያዩም አይምሰላችሁ፣ ያያሉ፣ ይሰማሉ።
ገላኔ ካስወጣኝ ታስገብኛለሽ። መጣሁ።
እሺ።
ዋንዴ የለችም። በረከት።
ዋንዴ ትንሽ ቆይቼ እመጣለሁ ብላለች። አሁን አልተመቻትም።
እሺ ያቺስ ልጅቷ ተኛ ጋና ትግባላችሁ ወይስ ጥቅር አላችሁ? ዜድ የምትባለዋ።
ዜድ እኔ እንጃ።
የዲ ብሩኬ።
አዎ ማለት እርቅ ከተባለ ማንም በይቅርታ የማይፈታ ነገር የለም። ማንም ጥሩ አልተነጋገረ ማለፍ ማለፍ ነው። አንድ ላይ መታ ይቅር ተባብሎ መተው ከፈለገች መምጣት ነው። ሰው ናት፣ ለይተን አናደርግም። ግን አይ እኛም አትወክልም እሷ ትቀጥል በዚሁ እኛ ግን ከእሷ እንርቃለን ካላችሁ ይቀጥል።
የብሩኬ።
ማናት እሷ? ዜድ እኮ አንድ ነገር ማሚሪ ነገር ዜድ እኮ እነሱ ለሚያደርጉት የመልስ ምት እየሰጠች ነበር እንጂ ዜድ እኮ ክፋት የለባትም። ለምንድን ነው የማትመጣ? ትመጣለች ገባሽ?
እኮ በቃ
የመልስ ምት ነው እንጂ ሌላ ትርጉም የለውም።
እሷም ላታደርግ እኮ ነው። እነሱም
እኮ እነሱ እሺ ችግር
Mute አርገ።
ለምንድን ነው mute የምታደርጓት? አታውራ እንጂ እያወራኋት አይደል እንደ ገላኔ።
Mute አታርጉ። خلاص ሰው በረከት።
እያወራኋት
ገላኔ ለሁለት ሰው ወይም ለአንድ ሰው እንትን ብለሽ አንሺ አድሚናት አንሺ አድሚናት ለሁለት ሰው ወይም ለአንድ ሰው ትተሽ
ማሚ ማንሳት ሰው ማሚ ማሚ ማንሳት ሰውን ማለት ነው።
በኋላ ትሰጫቸዋለች። እኔና አንቺ ብቻ
ገባሽ? ማሚ ማንሳት ሰውን ያለ ክብር ማንነጋገር ተረጋግተን ማንነጋገር ከሆነ ራሱ አንድ ደቂቃ አልቆይም እዚች ቦታ። ያለ ክብር የሚናገር ዝንፍ ብሎ ትርፍ ቃል የሚናገር ሰው ራሱ ቢኖር ማለት ነው።
እያስተካከልን ነው። በረከት ታገሺ
እኮ ስሚ፣ አንዴ mute ማድረጉስ ምን ማለት ነው? Mute ማድረጉስ ምን ማለት ነው?
የጠፋውን ነገር እያስተካከልን
እሺ እለፊ እለፊ፣ የአሁኑን እለፊ። ምክንያቱም እለፊ የቤቷን ህግ ታስተካከል ልጅቱ።
ገላኔ
ምን ያለው ሰው
ዜድ ከመጣች አስገቢያት፣ share አድርጌላታለሁ፣ ትመጣለች።
ምክንያት ምንም የለም። ሰው አልገደለችም።
እሺ እኔ ለእናንተ ጥያቄ አለ።
እኛ ማንም ሰው የተገደለም
ቆይ ለእናንተ ማማ ማንም ዝጋ ማለት ነው።
ወይ
ሁሉም ለስልኳ አመል ነው ሲያወራ የነበረው። ሁላችሁም ለስልካችሁ እንጂ ቦታው ላይ ደርሶ ምንም ያደረሰ ሰው የለም። ዝጋ ግን እኔ ለራሴ ማለት ነው ለራሴ እኔ ማንኛችሁንም ሰዎች ወክዬ አይደለም። እኔ መጀመሪያ ቃል የምገባችሁላችሁ ነገር ለማንም ሰው ብዬ አንድ ቃል ሚዛናዊ ሳላረግ የምናገር በእምነቴ ወላሂ አዚም ወረበል ከዓባ ማንኛችሁም ነገር ከሌ ለከሌ ብዬ አላግዛችሁም። በመጀመሪያ እንትና ማነሽ በረከት ከልክ በላይ እኔ ወንድሜን ከቀበርኩበት ቀን በላይ አልቅሼብሻለሁ። ለአላህ ሱብሃነሁ ወተዓላ ስል አፉልሻለሁ። ምክንያቱም ሙሽዬን አዘቅዝቀሻል ብለሽ ያልሽብኝ ቀን ስላለ ቀኑን አትረሺውም። በጣም አልቅሼብሻለሁ። የዛ ዕለት ቀን እኔ ለአላህ ስል አፉዬሻለሁ። ሁለተኛ ደግሞ ዜድን አዎ የሚጻጻፉት እስበቱ ተያይዘው ነው እናውቃለን። ግን እሷ አንድ ችግር አለባት። በእምነቷ በልጆቿ ያጠራችው የቅዱሳት እንትን የላትም። ከዚህ ቀደም ከአንድ ቤት ሁለት ቤት ምላ ወጥታ ተመልሳ እዛው ትገኛለች። አንድ አይነት ግን ማንም ሰው ካልነካኝ ምክንያቱም አሁን አይደለም ግን ከልጅቷ እጅ ያላ ቤቷ ትችላችሁ እሷን የሚነኳት ልጆች ቆይ በጣም እሷ ልጆች ካቆም ቆይተዋል አሁን ላይ ማለት ነው። ማንም እየነካ ሳይሆን እሱ ችግሯ ብቻም ሳይሆን እኔ እንደራሴ እንደመሰለኝ ያኔ ከዋኖቹ ከልጆች ጋር ችግር ያላት ነው ይመስለኝ። ያን ነገር ተስተካክላለች ካላችሁ እንወስዳለን። እኛ የምንፈልገው ሰላም ነው። ልጅቱን በስነ ስርዓት ትመጣለች፣ ቃል ትገባለች። ግን ቃል ገብታ ተመልሳ የሆነ የፈለገው ስራ ሊመጣ ይችላል። እዚህ ምንም ተወሻሽተን የምንመጣ ምናልፍ ሊመጣ ይችላል። ታቸው የፈለጉትን ነገር ይችላል። ምንም እነሱ ፖሰቱት ቪዲዮ ይሁን በምንም audience ጋር የሆነ ሰው ከነካት ለእናንተ ዝም መታ ኃላፊነቱን ለወሰዳችሁት ልጆች መጥታ ህዲያ ትንገራችሁ። ያንን ነገር ያደረገባትን ሰውዬ በግልጽ አምጥቶ የጨረቃ family በ block ነው ከዛ ቤት የሚያወጣው ማለት ነው። ሳትነካቸው ተነኳት። እሷም ደግሞ በተፖሰተ ቪዲዮ mood ይይዛለሁ፣ ጽሁፍ እጽፋለሁ። ዛሬ ለማንም ብለን አይደለም እዚህ ጋ የቆምነው። አንድ የእናንተ መራራቅ እንደዚህ መሆን በጣም ስላሳዘነ፣ ሁለተኛ ልጆቹ ሰላም እየፈለጉ ልጆቹ ፍቅር ሆነው እየተጓዙ እነሱ የሚፈልጉትና እናንተ እየሆናችሁ ያላችሁ ስለተገባችሁ ነው። ተገላ ሰው የለም። በ inbox አይደክመኝም እንኳን ምክንያቱም ሰው ለመልካም ስራ አይደክምም። መልካም ስራ እስከሆነ ድረስ የሰው ልጅ ወደ ክፉ አትምሩ እንጂ ማለት ነው። አሁንም ትስተካከላለች ካላችሁ أهلا وسهلا፣ ግን ለራሱ ህግ ጥሳ መረጃ አምጥተው እሷ የራስን ህግ ተጣሰ ከጨረቃ family ውስጥ ብቻ አይደለም ሪሞፍ ብሎክ የምትደረገው፣ እናንተም block ታደርጋላችሁ። ከልጆቹም ከሁለቱም ቤት block እንደምናስደርጋት በዚህ ነው ቃል የምንገባባው። ከዚህኛውም side ደግሞ ምንም ችግር ሳይፈጠርበት ማንንም ሳይነካ አምጥቶ የማይሆን post ሰው ቤተሰብ ክብር የማይሆን ነገር የነከሰው መጨረሻ ላይ ተስማምታችሁ ስጨርሱ ያንን ነገር መልሼ እመለስበታለሁ ያለ ሰው ተዋኖች ውስጥ ማለት ነው። ልክ እንደዚህ አላችሁ ብዙ ልጆች ከዚህኛውም side ያን እመለስበታለሁ ያላችሁ ሰው family እዚህ ጋር ቆሞ audience ሁሉም ሰው block ያደርጋችኋል። ከልጆቹም ቤት እንድትደረጉ ነው የምትደረጉት። ምክንያቱም የሚፈልጉት የጨረቃ family እንደ አንድ ድርጅት በቃ ፍቅር የሆነ family ስለሚፈልጉ ለዛ ብለን ነው እናንተ ፊት የቆምነው። ይህ ከተማመናችሁበት ፈልጋችሁ ሰዎች አንድ ለራሴ ማለት ነው።
ጠይባ ኔትወርኩ ብዙ አይሰማም።
ልጆቹ አይመጡም እንዴ?
አሁን ልጅ ሰኒ ለምን አልመጣችም? ፋፊ
አወራሻት ለልጅ ሰኒ ሶፊ አወራሻት ለልጅ ሰኒ?
አውርቼ ነበር ጉዳይ ቤቱ አንድ ሰው ሄዶ ያምጣት ማለት ሰድቦኛል አለች።
እምቢ አለች ሶፊ።
ቤቷን ከፍታለች። አዎ፣ አንድ ሰው ከዚህ ወይ ጤባ ትሄድና ታምጣት።
Bye bye።
በስመ አብ ትዕግስቱን ስጠኝ።
ያለሽ
እኔ የሰደበቻትን አላየኋትም። ይቅርታ ትበል።
ጠይባ ትሄጃለሽ። እሺ አንቺ እንትን ከሰማችሽ ሄደሽ ተመልሰሽ ትመጫለሽ። ይዘሽ ተናግረሽ ገላኔና እኔን ቤቱን የከፈት ነው። እኔና ገላኔ አልተናገርናትም። Comment ጻፈች፣ comment መለሱ አይደል? ለዛ ብላ ይሄ ሁላ ሰው respect ማድረግ አለባት። ለምን ትታ ትሄዳለች? እኛ አክብረን አይደል እንደዚህ ሰው ለሰላም ብለን የተቀመጥ ነው። በእውነት እግዚአብሔርንም ፍሩ፣ ታላቅም አክብሩ። ምንድን ነው ነገሩ? እንዴ? አንድ ሰው ተናገረ ተብሎ መቶ ምናምን ሰው ትቶ መሄድ ማለት ምን ማለት እኮ ነው? ተነጋግረን ጠዋት በጠዋት ቅድም ተነጋግረን ዜዶ ቤት ብዙ ነገር ብላ እሷ በቃ ተው ትተናል ብላ ራሷ ትተናል በቃ ያለችው ቃል ነው። ልጅ ሰኒ ጠዋት ቅድም እንዴ እየተላለፍን ካልሆነ አንዳንድ ቃል እየጠበቅን ከሆነ አንዱ አንድ ሲናገር አንዱ አንድ ሲናገር መተላለቅ እኮ ነው። ሰላም ሊመለስ አይችልም። ለምን አባትና እናት ገዳይ አይደላችሁም? መከባበርና መቻቻል ይለመድ እንጂ እንዴት ነው ነገሩ? ጉድ እኮ ነው በስላሴ።
አይደለም እኮ ማለት አንድ ሰው ሰላም ከፈለገ ያኔ guest ላይ ሰው ቤት ተከብሮ ከተጠራ መጻጻፍ ራሱ አስፈላጊ አይደለም።
ቆይ በረከት በረከት ማናት ቆሻሻ ብላ የሰደበቻት?
በረከት እኔ እየተናገርኩ ነው እኮ።
ቆይ አስገቧት፣ ይቅርታ ጠይቃታለች። ጥሯት ልጅ ሰኒ ማለት ነው። ማናት ቆሻሻ ብላ የሰደበቻት?
እሷ 32 ብላ ስትጽፍ ነው ቆሻሻ ያለችው።
መጀመሪያ 32 ማለት ስለምን አስፈለገ? አንቺ ዝም ብሎ ይቅርታ አለ እንዴ?
ከዛ በኋላ ደግሞ እሷ ቆሻሻ ብላ ሰደበቻት።
እኮ ይሄ እኮ አሁን ምንም እዚህ መጥቶ መመላለስም ተገቢ አልነበረም።
ማነው ቆሻሻ አላት?
እሷም ልክ አይደለችም፣ እናንተ መመለሳችሁ ልክ አይደላችሁ። አሁን እሷ ለካ መልስ ሰጥታችሁ።
ሰሊም አንቺ ነሽ ቆሻሻ አልሻት?
ቲናኝ ወሎዬዋ፣ ቲናኝ ወሎዬዋ በረከት
እኔ እኮ አይቻለሁ ልጅ ሰኔ ጻፈች፣ እኔ እሷን እቆጣለሁ ስል እናንተ ቀድማችሁ መልስ ሰጣችሁ።
እኮ ምን 32 ምላሽ ናት?
ይቅርታ ተጠይቃ ምን ችግር አለ?
መሆንም እኮ
ሁለት ቁጥር ነው። ቆሻሻ ደግሞ
የሆነ እኮ
ሰላም ለሰላም ከሆነ
ምላሽ መሰጣጠት
አይደለም። ሰኒ ሰላም የምትፈልግ ከሆነ ይሄ ነገር አያስቆጣም ማለት ነው። እሷ መጀመሪያ ስትሳደብ እሷም ደግሞ እንትን አለች። እንትን ሰላም የሚፈለግ ነገር ከሆነ ይሄ ነገር አያስከፋም። ምንም ነገር ማንኛውም ነገር ማሳለፍ ይቻላል። ሰላም የምትፈልጉ ከሆነ ማለት ነው።
ወይ ጉድ! እሺ አሁን
ትመጣለች። ልጆቹ እዛ ናቸው።
እግዚአብሔር ያክብራችሁ። አክብራችሁ ግን የምትመጡ እግዚአብሔር ያክብራችሁ። እኔ እንጃ ኢትዮጵያዊነት ባህሉን የቀረ ነው የሚመስለኝ እኔ ሳስበው በጣም። በማናት ዜዶ የምትባል
በ group ብዙ ነገር
እኮ ስሚ፣ ይህን ሰድበሻታል፣ ይህን ብለሻታል በይኝ እልልሻለሁ። ግን አንቺ ሙሽ ምን ብለሽ ጽፈሽ እንደለጠፍሽ ሰው የሚያውቃል አገር
ሶፊያ መውት ያዢ፣ ሶፊያ መውት ያዢ። አንቺን ነው የማሸነፈው። ያኔ ምክንያት ሶፊያ መውት ያዢ።
ላውራ እንጂ እንዴት ይዛለሁ እንዴ? እሷ እኮ አወራች።
እናንተ እንድትከራከሩ ዋንዴ
ጋር ከማንም ጋር ችግር የለብኝም። ማንም ነገር የለብኝም። ሙሽን ብቻ ይቅርታ ይጠይቁ፣ ሰላም አወርዳለሁ። ከሌላ ሰው ጋር የለብኝም።
ሶፊያ እንዳትከራከሩ፣ ለክርክር አይደለም እዚህ ጋር የሰበሰብናችሁ አይደለም። ዋንዴ አትከራከሩ፣ እናንተ ሁለታችሁም አትከራከሩ። መጀመሪያ ተነግሯችኋል በቤታችሁ ስትመጡ።
ዋንዴዬ ማለት ነው። Mute አድርግና
ሶስቱ ልጆች ማለት ነው።
ሶስቱ ልጆች ሙሼን ይቅርታ ካልጠየቁ እኔ ደግሞ ይሄ ጋር ከማንም ጋር ጸብ የለኝም፣ ከማንም ጋር ንግግር የለኝም።
እንጠይቃለን እንጠይቃለን።
ነገርኩሽ እኮ መጀመሪያ እንደ አንቺ
ዋንዴ መጀመሪያ ማለት ነው አንቺ ራስሽንም ያኔ ራስሽንም ስሜትሽንም ዋጥ አድርገሽ ለህይወቱ መጀመሪያ ነፍስሽን አሸንፈሽ ነው አይደለ እዚህ ቦታ የተገኘሽው። መጀመሪያ ነፍስን ማሸነፍ የሚባል ነገር አለ። ነፍስሽን አሸንፈሽ ከመጣሽ መጀመሪያ እኛ ያስቀመጥነው
እኔ ነፍሴን አሸንፌ ያለ ጦይባ፣ እኔ ከአንቺ ጋር ንግግር የለኝም፣ ከአንቺ ጋር ጸብም የለኝም። ሰው ነገር ውስጥ አትግቢ
እኮ አንቺ ተናገርሽ አይደለ? አንቺ
ዋንዴ አንድ ተረጋጊ። ቆይ አንድ ነገር አንድ ጥያቄ ልጠይቅ። ዋንዴ ቆይ ሙታ አንድ ጥያቄ ልጠይቅ ገላኔና ማሚ ማለት ነው።
አለም ሙት
ማለት ገላኔ ማለት ነው። ማለት ይቅርታ ነው። አሁን ሌላ ነገር የለም ስትሉ ነገሩ ከስር መሰረቱ አይፈታም ነው ወይስ እንዴት
እኛ ይቅርታ ነው የምንፈልገው። ከዚህ በፊት ይቅርታ ነው በቃ። እሙሽዬም ይቅርታ ከጠየቀ እናት ናት ጠይቁ በቃ። ሌላ ወሬ አያስፈልጉም። አንቺ እንደዚህ ያረሽ አንቺ እንደዚህ ነገር አይሰማችም እንዴ አይሚ
ይሄን ነው እኛ ሌላ ነገር አንገባም። አዎ ሙሸን ብለናል ብለው ሙሸን የተናገሩትን ሙሸን ጽፈው የለቀቁትን ያውቃሉ ራሳቸው። እሷን ይቅርታ ይበሉ። እኔ ደግሞ ሀይሚን ይቅርታ የምጠይቅበት ካለ ይቅርታ አደርግላችኋለሁ። ደንታ የለኝም።
በ group ያላችሁትን group ገብታችሁ record
በዚህ ቦታ ሶፊ ይቅርታ በይ፣ እኔ አስጠፍቼሻለሁ የጻፍሽውን comment ሶፊ ይቅርታ ብለሽ ማየሙሽን ይቅርታ
ከሶስት
አሪፍ ነው።
በይ ሶፊ፣ እኔ አስጠፍቼሻለሁ ያ message ካስታወስሽ
ወይ ትገባለች።
ቡራን ስለዘቀ
ሶፊ ተረጋግተሽ
ሶፊ አዳምጪ። ቡራን ስለዘቀዘቃችሁ፣ ቡራን ስለሰደባችሁ፣ ቡራን ብዙ ነገር ስላላችሁት አያገባኝም። እኔ አልወክልም። እኔ የሚወክለኝ ግን ሙሼን የተናገራችሁ ሰዎች እሷን ይቅርታ አድርጉ፣ አፉ እንባባላለን። ከሌላ ሰው ጋር ማንም ጸብ የለብኝም።
እሺ አዳምጪኛ መጀመሪያ። እንዴ እናንተ ብቻ ናችሁ እንደምታወሩት፣ እኛንም አዳምጡን። እሺ እንናገር እንዴ።
ተራ በተራ።
እሺ ገላኔ ከታች ልጆች መጥተዋል። ልጆችን አስገቢ፣ ሰው አስወርደሽ።
አስገቢ።
ነገርኩሽ። እኔ መጀመሪያ ያንን ጽሁፍ የጻፍኩት ጋሽዬ account ቀይራችሁ እርስ በርሳችሁ የጋሽዬን ዘቅዝቃችሁ የውሸት ድራማ ብላችሁ ያንን ስላየሁኝ ያው እሙሽዬ ላይ ጽፌ
ማስረጃ አምጪ። ተኛ ውስጥ ተጉቡ እህቶች ውስጥ ማለት ነው የጻፈ ካለ አምጪ ማስረጃ።
እኮ አዳምጪ መጀመሪያ እንዴ። እስቲ አንቺ mute ያዝና እኔ ላውራና ደግሞ አንቺ ታወሪያለሽ በተራሽ ማለት ነው። ገባሽ?
እኔ ይቅርታ አድርጉልኝ ጥያችሁ ልወርድ ነው። በነገራችን ላይ በዚህ ትክክል ልክ ክርክር ከጀመራችሁ መቼም ጊዜ ይሄ ነገር ያኔ በጣም
ተይ አትሂጂ እንጂ ቆይ እንቋጭ እንጂ ለምን ትሄጃለሽ? ተይ ተይ እንጂ።
እሙሽዬን ይቅርታ መጠየቅ እኮ ቀላል ነው እናንተ
አይደለም። እኔ ቆይ መጀመሪያ ማማ ማለት ነው እኔ አይደለም እዚህ ጋ እኔ ያልገባኝ ነገር አለ። እኔ እዚህ ጋ መጀመሪያ ያልገባኝ ነገር አለ። የዘቀዘቀውንም የጻፈውንም ሰው እኮ በሞላ ካመጣ ነው ነገ ጧት እራሱ አንጨርስም። ግን ኃላፊነቱን ወስዳችሁ ከዛም አራት ሰው ተመርጣችሁ መታችሁ guest ላይ ናችሁ አይደለም? ከእናንተ ውስጥ መቀነስ ያለበት ሰው ካለ ተቀንሳችሁ ተወርዱና እሙሽዬ ላይም ለተደረገው ነገር፣ ብሩኬ ላይም ለተደረገው ነገር ከዚህኛው side የመጣ ሰው ስም ጠርቶ ከነ ወንድሞቹ ይቅርታ ይጠይቃል። ምክንያቱም ኃላፊነት ወስደው ነው የመጡት። ላረጉት ነገር እከሌ እከሌ ብለን ተቆጠርን ማለት ነው። ዋንዴ ላንቺ ነው ይሄ ነገር። ምክንያቱም ያኔ ብዙ ስናወራ ውለናል። አንቺ ጋር ካልተስማማሽ፣ ቆይ mute ያዢ፣ mute ያዢ አንዴ። ካልተስማማሽ፣ በዚህ ነገር ካልተስማማችሁ እናንተ ትከራከራላችሁ፣ እኔ አልከራከርም፣ እወርድ ያለው ለራሴ። እሙሽዬ ላይም ለተደረገው ነገር፣ ብሩኬ ላይም ለተደረገው ነገር ዝርዝር ሳይሆን የምንፈልገው ያረጉት ልጆች ከሀይሚ side ያሉት ልጆች ገላኔ አንዴ
እነ ፋፊ ታች ናቸውና
ይገባሉ፣ እነሱ ይገባሉ። ምክንያቱም እኩል ነው የምትገቡት። ስትገቡ ራሱ ከዚህኛው ሶስት ከገባችሁ ከዛኛውም ሶስት ጥናታ ላይ እኛ እንወርድ ያለን እንጂ ያኔ አንድ ሰው ብዙ ተቀምጦ አንድ ሰው ትንሽ የሚቀመጥበት አይደለም። እዚህ ጋር ኃላፊነት ወስዳችሁ እና ልንገርሽ፣ በረከት ሰው ዘቅዝቃለች፣ አልዘቀዘቀችም፣ ግን ኃላፊነት ተሰጥቷት ነው የመጣችሁ። አንቺ ሰው አልዘቀዘቅሽም፣ ኃላፊነት ተሰጥቶሽ ነው የመጣችሁ። ሁላችሁም የመጣችሁበትን ኃላፊነት ጥፋተኞችንም መልካም ሰሪዎችንም ኃላፊነት ወስዳችሁ እስከመጣችሁ ድረስ ለተደረገው ነገር ዝርዝር ሳይሆን ለተደረገው ነገር ለሁሉም ነገር በእናትም ላይ በአባትም ላይ በልጆችም ላይ ለተደረገው ነገር ይቅርታ። እነሱም ደግሞ የመጡት ልጆች በእናቲቱም ላይ በወንድሞቹም ላይ የጻፉትም ምንም ሁሉም ጥብቅ ነው። ያንን ታነሳን ማለቂያ የለውም። ለዛ ነገር ይቅርታ ተባብላችሁ ይሄንን ነው ዘግታችሁ እንድትወጡ የምንፈልገው። አለዛን እኮ የዘቀዘቀውንና የጻፈውን ሁላ ካመጣ ነው እናንተ ዘንድ ያሉትንም እኔ ማአት አመጣለሁ፣ ከዚህኛውም side ያሉት ማአት ይመጣሉ። በዚህ አይነት አትጨርሱ። በዚህ አይነት ተቀጠላችሁ እናንተ ታነጋላችሁ እንጂ እኔ እዚህ ውስጥ አልገባም። ምክንያቱም የሚዘረዘር ፋይል አይደለም። ፋይሉን ዘግተዋል። እዚህ ጋር እናንተን ይቅርታ ለማጠያየቅ ነው እኛ የመጣ ነው።
ችግሩን ዘግተው እነሱ ለራሳቸው ወጥተዋል አይደለ? ዋኖቹ። እናንተም ስደት ላይ ነው ያላችሁት፣ ችግራችሁን ዝጉ። ይሄ ሁላችሁም ኃላፊነት ወስዳችሁ ከመጣችሁ ጥፋተኛም ነበር ትክክለኛ ሰሪም ነበር ይቅርታ መጠየቅ ነው
ማለት ነው። እኔም እኮ ሌላ ነገር አላልኩም። እኔ ሲጀመር ስለ ልጆቹ ሳይሆን ማለት ነው። እኔ በጣም የከፋኝም በጣምም ደግሞ ታውቃላችሁ ሁላችሁም የሄድኩበት በሙሼ ምክንያት እስከሆነ ድረስ ሙሼ የተናገሩትን ሰዎች ይቅርታ ይጠይቁልኝ። ከሁሉም ጋር እኔ ሰላም ነኝ። አለቀ። ሌላ ነገር የለም። ሙሼን ይቅርታ እስከሚጠይቁ ድረስ ውጭ ጠብቃችኋለሁ።
እኮ እኔ ይቅርታ ጠይቂያልሽኝ እኮ አይደለም እሙትዬ ላይ ጽፈሻል፣ ይቅርታ ጠይቂያልሽ። እኔ ያን የጻፍኩት ደግሞ በጋሽዬ ላይ ጽፋችሁ አይቼ ነው። እና ደግሞ ሀይሚን በ group ምን ምን እንዳላችኋት እራሳችሁ ታውቃላችሁ። ስለዚህ ጋሽዬንም ይቅርታ ጠይቁ።
እኔ እኮ ነገር በ group ላይ ማንም ሀይሚን የሳደበ ሀይሚን የተናገረ ሰው አንድም ሰው የለም። አንድም ካለሽ
ወንዴ አንቺ ብቻ አይደለሽም እኮ የሌላ በአንቺ በኩል ያሉ የተናገሩት አሉ። ወክለሽ ከመጣሽ እነሱ ላደረጉት ነው የሚባለው እኮ እየተባባለ
እኔ ደግሞ ስለ ልጆቹ አልወክልም። እኔ ስለ ሙሼ ብቻ ነው የምወክለው።
እንደዛ ብሎ እርቅ የለማ። እንደዛ ብሎ በእያንዳንዱ ስንቱን ችለን እናስገባ።
በፈጠራችሁ እግዚአብሔር ቆይ ትገባለች።
እኔ እንግዲህ ከሌላ ጋር
እኮ ንጹህ የለም፣ ሁሉም አጥፍቷል እኮ ይቅር መባባል ነው።
ማሚ ማለት ነው። እኔ እንግዲህ ከሌላ ጋር ችግርም ንግግርም የለኝም። እሷን በየምናምኑ በማይሆን ነገር የሰደቧትን ይቅርታ ሲሉ ብቻ እስማማለሁ። ሌላ ነገር የለብኝም። ደህና ምሽ።
እሺ ዋንዴ አንቺ ማነው አዝለዋት ይዙሩ አላልሽም? በ group ኡ
ምን አልሽኝ?
አዝለዋት ይዙሩ አላልሽም? በ group ኡ
እኔ እኮ አልኩሽ፣ እኛ እኮ እየተናገርነው ካለ ይቅርታ እንጠይቃለን እኮ አልኩሽ። እናንተ ግን ሙሼንም የተናገራችሁትን ሙሼን ይቅርታ አድርጉ፣ እኛም ይቅርታ እንጠይቃለን። እኔ ይቅርታ እንጠይቅም አልኩኝ እንደዚህ ጋር አላልኩም
እኮ ጋሽ እኔ የጻፍኩት አልኩሽ፣ አንቺ የጻፍሽውን
Comment ዝጊ ገላኔ፣ comment ዝጊ።
የጻፍኩት ከሌም ብዬ ነው ሳይሆን ይቅርታ ከሌ ስላሉ ነው ሳይሆን ሙሼን እንዲህ እንዲህ አድርጊያለሁ ይቅርታ በይ። እኔም ደግሞ ሀይሚን የተናገርኩ ከመሰላችሁ መጥፎ ነገር የተናገርኩ ካላችሁ እዚህ ሁላችሁም አላችሁ። እኔ እና እሷ ስለምንተዋወቅ ደንታን ስለማይሰጠኝ ሀይሚዬ እኔ ቆንጆ አምሳሌ በጣም ይቅርታ አለቀ። ይቅርታ በሉ ሙሼን።
ክበሪልኝ እህቴ። አንቺም ይቅርታ በይ።
እኮ እነሱም እኮ ገብተው ይቅርታ ይጠይቃሉ። ግን ሁሎችም አይደሉም ያረጉት ሁላ ሳይሆን ኃላፊነት ተሰጥቷቸው የመጡት ልጆች አሁን ሁላችሁም ልክ እሷ
ገላኔ እኔ ልውጣ፣ ልጅ ሰኒ ትግባ።
ይቅርታ ትጠይቃላችሁ።
ጠይባ ዝም በይ።
ቆይ ጠይባ ትቀመጥ፣ ከኔ የበለጠ ታውቃለች። ጠይባ ትቀመጥ፣ እኔ ልውጣ፣ ልጅ ሰኒ ትግባ።
No ማለት
እኔ ነኝ የምወጣው።
ማሚ አትውጪ፣ ማሚ ተመለሺ።
ዋንዴ ዋንዴ እኔና አንቺ ቤት ነገር
እኔ እና አንቺ
ዋንዴ ነገሩን አብርጂ ለሰላም ነው። እሺ እኔ እናት ብዙ ነገር
እኮ እኔ
ሰላም ገላኔ፣ ሰላም። እኔ በመጀመሪያ ገላኔ ላውራሽ፣ አንድ ነገር ላውራሽ። እዚች ጋር እነሱን ይሄን ሁሉ አስቀምጠሽ ነው እንደ ሶፊን አስቀምጠሽ የምታስወሪው?
ሶፊ ራሷን የወረደች እኮ ነው። አሬ ማንም አላስወረዳትም።
No አሁን መውረዱ አይደለም፣ አሁን መውረዱ አይደለም። መጀመሪያ እሷን ብቻ አስቀምጠሽ ነው እንደ ይሄ ሁሉ ሰው እኛ ይሄ ሁሉ አስገቢን ብለን comment ስንጽፍ እሷን ብቻ አስቀምጠሽ ነው እንደ ሌላው የሚያወሩት።
ፋፊ ፋፊ ሌላ ሰው ለሷ ሰጣ እንዴ?
ተረጋጊ፣ ተረጋጊ። ማናችሁ No, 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 no.
እንጂ ወክልም ገና ላይ ላልስሽ ማለት ነው። ምንድን ነው እነሱ
ሶፊ ብቻዋን የምታስወሯት እኛ እዛች ጋር ታች ላይ ቁጭ ብለን
እንደዛ ነሽ አንቺ ሲጀመር ሁሌም እነሱን ብቻ ነው ወክለሽ የምታስገቢ። እንዴት እኛ ሁላችንም ታች ተቀምጠን እነሱን ብቻ አስገባሽ?
No ማስገባቱ አይደለም፣ ማስገባቱ አይደለም።
ተረጋጉ። እሺ መቼ አወራች?
ወሬ የተጀመረው
ዋንዴ እኮ ናት ያወራችው እንጂ ሌሎቹ እኮ ቢያወሩ እኛ ዝም እንላለን።
የምትባለው እንትን ሙዚቀኛ ነው የምትደግፈው እዛ ትውጣና እዛ ከዚህ ትውጣ።
ቆይ ዋንዴ ዋንዴ ቆይ ሰኒ ቆይ ይኸውልሽ ዋንዴ ማለት ነው።
እንዲሁም ሲጀመር ኮተት
No እንዳትሳደቢ።
ሊሰኒ ምን ሆነሽ
ይኸውላችሁ አንድ ነገር ልንገር ጠይባ፣ ቆይ ተረጋጊ። ሰኒ ስሜታዊ ስለሆነች ነው። ይኸውልሽ ጠይባ ማለት ነው አንድ ነገር ልንገራችሁ። እዚች ጋር መወራት የሚጀምረው በሁለቱም በኩል እኩል እኩል አስገብታችሁ ነው እንጂ ገና ለገና ሶፊ ብቻ ቁጭ ብላለች ብላችሁ እናንተ ወሬ አስጀምራችሁ no፣ ይሄ አይመታውም አይመታውም። ምክንያቱም እርቅ እስከሆነ ድረስ ሁለቱም በኩል አንተ ይሄ ጥፋት አለበት፣ አንተ አንቺ ይሄ ጥፋት አለብሽ ተባብለን ነው እንጂ እርቅ የምናወርደው ወይ ሶፊን ብቻ አንቺ ሙሽን ይቅርታ በይ እኔ ሃይሚን ይቅርታ ይላታለሁ። ለምን?
አሁን ብዙ ልጆቹ አሉ፣ ሁሉም ይገባሉ።
ምን አይነት ንግግር ነው ይሄ? እና ታዲያ ሁሉም ይገባል አይገባም አይደለም።
አንድ ነገር ብቻ ልንገራችሁ። እዚህ 300 ምናምን ሰው አላችሁ። የእናት ስምና የአባት ስም እናንተ እስቲ አትጥሩ፣ በፈጣሪ ስም ምን አይነት ዝቃጭ ናችሁ? አትጥሩ።
ቆይ ቆይ ሰኒ ተረጋጊ፣ ሰኒ ተረጋጊ። ይኸውልሽ ገላኔ
የተከበረ ሰው አትጥሩ ዝም ብላችሁ ምድረ
ስነ ስርዓት ይኑርሽ።
Mute ያዢ ገላኔ ብዙ የሚያወራው ሰው ሰኒ mute ያዢ።
ተረጋጉ ሁላችሁም ማለት ነው። እንዳትሰዳደቡ፣ ማናችሁም ማናችሁም ስታወሩ እንዳትሰዳደቡ። በነገራችን ላይ ነገር ግን ከመጀመሪያ ጥያቄያችሁ ምን ነበር? ይሄ ሁሉ ሶፊያ ይቅርታ ጠይቂ የምታስብሏት
አንድ ነገር እንዳልሰማ።
ጥያቄያችሁ ምን ነበር? እነ ገላኔን ነው የምጠይቀው እኔ አንቺን አይደለም እናንተን አይደለም። ገላኔ ጥያቄያችሁ ምንድን ነው? ከመጀመሪያ የጀመራችሁበት ጀምሩ። ከዛም በኋላ የሚገባ ከነሱም ካለ አስገቢ፣ ከኛም ካለ አስገቢ። ይሄ የሚታወቁ ያኔ ወክለው የመጡት
ከእናንተ ስንት ሰው
ዋንዴ ገላኔ ዋንዴን መልሻት።
እራሷ ናት የወረደችው።
ከእናንተ ሶስት ሰዎች ናቸው።
እሺ በእኛ ሶስት ሰው አለ። እሺ በእነሱ ሁለት ሰው ነው። አንድ ሰው ጨምሪ።
እሺ።
መልሻት።
ከዚህ
ማን መልሳት?
ፋፊ
ወይ
ዋንዴን መልሻት።
ከትናንት ጀምሮ ብዙ እያወራን ነው። ሰላም ነው። እሺ ይሄን አርገሽኝ ይሄን አርገሽኝ ከምን ባለፈው
ይሄን አድርገሽ ይኸውልሽ፣ ማንም ሁሉም ሰው ጥፋቱን አምኖ እዚች ጋር ይቅርታ ሊል ነው እንጂ አከሌ አንቺ ይቅርታ ስትይ አንቺ አከሌን ይቅርታ ስትይ እኔ አከሌን ይቅርታ እላለሁ አይባልም፣ አይመታውም። ምክንያቱም ሁሉም የተደረገው ራስ ራስ ያውቃል፣ ሁሉም ያውቃል። So መጀመሪያ ደግሞ ይሄ ነገር የሚሆነው ሁለቱም በኩል እኩል እኩል ተቻቻሉና ከዛም በኋላ ወሬውን እንጀምራለን። ከጥያቄያችሁ ትጀምራላችሁ። ጥያቄያችሁ እየመለስን እንሄድበታለን።
እሺ አሁን ማን ላስገባ?
ዋንዴን መልሻት።
ዋንዴ ገስ ላይ የለችም።
ዋንዴ እታች ያላችሁ ዋንዴ ይሳቧት እስኪ የለችም።
ርችን አስገቢያት። በቃ ርች ነይ ግቢ። ርችን ሳቢያት። ርች ገስ ላኪ ዋንዴ ከሌለች።
ገላኔ እኔ ምን ሰራለሁ? ዋንዴ ትግባ።
ማን የሳበሽ? እኔ አይደለሁም ማሚ።
እኮ። እሺ በቃ ዋንዴን አስገቢ። ጥሩ ነው አሁን ያላችሁት። ዋንዴ ትግባ።
እሺ ዋንዴ share አድርጉላት። የለችም ሄደች በደቂቃ
ወይም ሌላ
ማሂት share አድርጌላታለሁ።
በረከት አንድ ሰው አስገቢ።
ማን ቃሊ ቤት ያለው መሰለሽ? እንደ ሞድሬት የለኝም።
እስከሚመጣላችሁ ድረስ ሁላችሁንም ሰላም ብያችኋለሁኝ። ግን ዳኛ ስትሆኑ free ሆና ማነው ሚዛናዊ ሆናችሁ ነው መሆን ያለበት። እዛ አንድ ሰው ከሆነ ሰው አስገብታችሁ ሌላውን ደግሞ ተናገረ አልተናገረ አይደለም። ግን እናንተ ልታስታርቁ እስከመጣችሁ ድረስ ሚዛናዊ መሆን አለባችሁ። እኔ ሶፊን
ሀዩ ሁላችንም እኮ ሀዩ ስሚ፣ ሁላችንም እኮ ለፈጣሪ ስንል እንጂ ለሰው ስንል አይደለም። ገባሽ? እኛ እዚህ ጋር የተቀመጥን እኔ
አውቃለሁ። ምንድን ነበር ያላችሁት ከመግባታችን በፊት? ከዛ እኩል እኩል ነበር የተባለው። እዚህ ግን ሶፊን ብቻ ነው የእነሱን እዚህ እንትን ብላችሁ ማለት ነው።
እያወራች የነበረው ቆይ ዋንዴ አይደለች፣ ዋንዴ መልሻት፣ እራሷን መልሻት።
ነይ ግቢ እኔ ልውረድልሽ እያልኳት
ሌላ ሰው እንዳታስገቢለው ወይ ዋንዴን ወይ my family
ስላላየች ነው እንጂ።
አትውረጂ፣ ቆይ ቦታ አለ እኮ አትውረጂ።
ጥያቄያችን ከነሱ እስከሆነ ድረስ እንመላለሳታለን።
በነገራችን ላይ ጥያቄው እኔ ላው ላይ ስለደረስኩ ነው እንጂ ጥያቄ ተጠይቆ ወይም እኔ እየተጠያየቁ ስለደረስኩኝ ነው። ምክንያቱም ሁሉም እያንዳንዱ እየገባ በሰራው ስራ ይቅርታ ይጠያየቃሉ ሲሉ ነው መሀላቸው የገባሁት እንጂ የተባባልነው እንደዚህ አይደለም። ያኔ ለእውነቱ ነገር ማለት ነው።
ጀምሩ፣ ያው እነሱ ጀምሩ ጀምሩ። መጀመሪያ እያወራችሁ ስለነበረ ጀምሩ ጥያቄ።
ቆይ ዋንዴ ተቀመጥ። ማሚ በኋላ ትገባለች። ቦታ አለ።
ገላኔ።
ቆይ ማን ላስገባ?
ከኛ ሶስት ሰው ከነሱ ሶስት ሰው አድርጊና ከዛ የድንግል ማርያም ልጅና ማሚ ይቀመጡ መሀል አስገቢያት ማሚ።
ጣይባ አውርጂ። እኔ እናት እናንተ ሶስት
ጦይባን አውርጃ ሲጀመር ወይ ጦይባን አውርጂ ወይ አንድኞቹን አስወርጂ።
እሺ።
በኋላ ታስገብኛለሽ። My family ን አስገቢያት።
No ሰሊም አንቺ ትግባ፣ my family ትቀመጥ። My family አንቺ ትግባ።
ቆይ ማሚ ነይ ግቢ። ወይኔ ፈጣሪ ዝም ብዬሻለሁ።
ገላኔ ለምን?
በቃ ሞልቷል። ከዚህም ሶስት ነው፣ ከዛም ሶስት ነው።
ጠይባ ትሻላለች እኮ እሷ በደንብ
ሰሊማን አውርጃት እና my family ን አስገቢ።
My family አትናገሩም። እንደውም ሰሊማ ትናገራለች።
ሰሊማ እንዳትወጣ፣ ሰሊማ እንዳትውጪ፣ አንቺ ራስሽ ሰሊማ እንዳትወጣ፣ ሰሊማን እንፈልጋታለን።
ይሰኒ እርቅ እስከሚወርድ
አንቺ ዋንዴ አንቺ ውጪ።
አትነጋገሩ።
ዋንዴ የነገሩ መነሻ my family ሳትሆን ሰሊማ ነው የምንፈልገው እኛ። ሰሊማ ነው የምንፈልገው እኛ።
እኮ በቃ ትቀመጥ፣ እኛ እንናገራለን። ቀድማችሁ ቀድማችሁ አትናገሩ። በእናታችሁ እንከባበር እንዴ! ተራ በተራ እንወራራ። በዘለፋ ሳይሆን በክብር ነው ለሰላም እስከመጣን ድረስ።
አውቃለሁ ማሚዬ። ገላኔ እኮ የነገሩን መነሻ ሁሉን ነገር የምታውቀው ጦይባ ነበረች። አሁን
እኮ እሱ ለዛ ነው
ዱንያ ጠፊና ዝም በይ አንቺ ዝም በይ።
እኔ ልሂድ ያልኩት እሷ አጣጥማ ትናገራለች። ለዛ ነው።
እንዳትወርጂ አንቺና የድንግል ማርያም ልጅ ደግሞ መውረድ የለባትም።
ዝም በይ። እኛ አይመለከተንም። የፈለገ ሰው ያውርዱ፣ የፈለገ ሰው ያስገቡ። እኛ ስለ አስታራቂዎቹ እኛ ያገባል፣ እነሱ ያውቃሉ ራሳቸው። አንቺም አያገባሽ። ምክንያቱም እኛ የሚያስታርቀን ሰው ማንም ሰው ይሁን ማንም ሰው ሰው ነው።
እግዚአብሔር ያክብርሽ ፋፍዬ። ግን ጠይባ ከእናንተ ጋር በጣም ብዙ ደክማለች። እኔ ረጅም ጊዜ ጠፍቻለሁ። Just በታላቅነት ልቆጣ ልመክር ብዬ ነው የመጣሁት እንጂ ጉዳዩን more የምታውቀው ጠይባ ነች። ለዛ ነው እኔ ለእሷ አሳልፌ
ማምላፍ ይኸውልሽ፣ አንድ ነገር ልንገርሽ፣ ማብላብ አንድ ነገር ልንገርሽ። እኛ ማንም ያስታርቅ ማንም ያስታርቅ መጀመሪያ እናስታርቃለን ብላችሁ ያለ አይደል? ጠይባ ትግባ፣ አንቺ ግቢ፣ ገላኔ ግቢ፣ አከሌ ግቢ፣ እኛ አይመለከተንም። እኛ ዋናው መጀመሪያ የተሰራው ስራ የኛ የተጠየቅነው ጥያቄ መልስ የመመለስ እንትን ግዴታችን ነው እንጂ አከሌ ያስታርቅ አከሌ ያስታርቅ አይመለከተንም ማናችንም።
በቃ እሺ፣ እንደዛ ካላችሁ እኔ ቅር ካላላችሁ ችግር የለም።
ውረድ አከሌ ግባ አይመለከተንም።
እኔ ደስ ይለኛል። በቃ ይሁን። እሺ፣ ቀጥሉ። አሁን ከማን ይጀምር አሁን? እሺ።
ጥያቄያችሁን ጀምሩ፣ ጥያቄያችሁን ጀምሩ። ዋንዴ ጀምራለች መጀመሪያ ንግግር ጀምሯትና ከዛ ታውራ።
ዋንዴ ዋንዴ መልሰሽ አሁን ትናገሪያለሽ የቅድሙን ጥያቄ።
እኔ እኮ ተናገርኩኝ እኮ። እኔ ሲጀምር ከነዚህ ጋር አሁን ምንም ነገር የለብኝም፣ ችግር የለብኝም። አለቀ።
So አሁን
No, ማንም ከማንም ችግር ቆይ ቆይ ማምላፍ ይኸውልሽ፣ ማንም ከማንም ችግር የለበትም።
ቆይ
ጥያቄ ትመልሻለሽ፣ ጥያቄ እንመልሳለን። ከዛ ውጭ አሁን ከአከሌ አከሌ ችግር አለበት የምንባባል አይደለም የገባነው። ችግር ችግርሽን ጠንቅቀሽ ታውቂያለሽ።
እኔ ደግሞ እዚህ ጋር ትክክል ነሽ። እኔ ደግሞ ዛሬም ነገ የምጠይቀው ማለት ነው ሙሼን ማለት ነው በማይሆን ነገር ሲለቀልቁ የከረሙት ሲለጥፉ የከረሙት እነሱ ይቅርታ እንዲጠይቁ ፈልጋለሁ። እርቅ ከሆነ እርቅ ነው።
እሺ ይጠይቃሉ፣ ችግር የለውም። ይሄ አያሳስብም፣ ችግር የለውም። እሺ ሌላ
ከሌላ ጋር
ቆይ እኔ እኮ አልገባኝም።
ማምላፍ ጥያቄ
ዋንዴ እኔ ያልገባኝ ጥያቄ አለ። ነገሩ ከመጀመሪያ ነው የሚጀምረው ወይ ዝም ብላችሁ በህቅ ነው የምናልፈው? እኔ አልገባኝም።
No, ይኸውልሽ
ዳኞች አብራሩልኝ።
በይቅርታ ነው።
ማምላፍ ይኸውልሽ
ይቅርታ እስከሆነ ድረስ ይቅርታ ተባብለን እንለፍ።
ከመጀመሪያ መጨረሻ ማቆሚያ አይኖረውም። እንደዛ
አንድ ነገር
የጠፋው ለጠፋው ነገር
ዘላቂ ዘላቂ አይደለም። በዛ ከነገራቶቹ በመሀል መሀል ወይኔ ፋፊ ማምለው
እኮ ስሚ ላፍ ማለት ነው። አንድ ነገር ልንገርሽ፣ ሶፊ mute አድርጊ። እኔ ሲናገር እናንተ mute አድርጉ፣ እናንተ ስትናገሩ እኔ mute ይዛለሁ። ተከባብረን እንነጋገር። ገባሽ? ትላንትና ማታ እኔ ይሄንን ጥያቄ ከመነሻው እስኪነሳ ስለሚፈልግ ነው አይደለ? ዛሬ ማታ ቀጠሮ ተያዘው። መነሻው እንዲሆን መነሻው እስኪ እንዲነሳ እኔ ፈልጋለሁ። የምሬን ነው።
አሁን
እንደዛ ከሆነ እኮ ነገር እየተሸፋፈነ ነው የሚሄደው።
መነሻው ከሆነ 3 ቀን አልጨርሽም።
ኧረ አይሆንም።
አዎ አሁን ሀሳባችን ይኸው። አሁን አንቺም የተቀየምሽበት ዋናው ሙሺ መነካቷ ብሩኬ መነካቱ ከሆነ በዛ ጉዳይ ይቅርታ እንዲጠይቁ እነሱም የተነካባቸው
No, ይነሳ፣ መነሻው ይነሳ።
Okay ስሚ አንድ okay እሺ
ማምላት መነሻው
ከተባለ ይነሳ። በአጭር መቋጫ ካልተፈለገ ይነሳ።
አንድ ነገር ስነግራችሁ
እኮ
በረከት
ማምላክ
እርቅ ነው አሁን እኛ
እስቲ ታወራ መነሻ ትጀምር እስቲ mute አርጊ ፋፊ
ጀመር እኔ የምለው ጀምሩ፣ ከመነሻ ጀምራችሁ ዘላቂ ሳይሆን የምታወሩት point point ኡን ነው የምታወሩት።
ከዛ ቦታ መነሻ ጀምረሽ የሚዘጋ ቦታ ከደረሽ mute አርጊ እሺ።
ልንገራቸው ምንም እንዳይነሳ በእናታቸው።
Okay
እርቅ እርቅ ነው በቃ ያለፈ አለፈ። ምንም ማድረግ አንችልም እኮ guys።
አሁን ያለው ነገር ምንድን ነው? በዛም ረድፍ ያለውን ያላቸውን ስሜት ይናገሩና ይቅርታ ነው እንጂ ከዛ ከሆነ እስከ ነገም አያልቅም።
እኮ እንደዛ ነው እንዴ።
እና የብሩኬ መለየት ስለምትፈልጉ እንጂ እኛ ጋር እርቅ ነው። ምንም ሪሪያ የለም። خلاص ማነው
ሌላ ነገር ስለ
ልጅ ባላወቅሽ ነገር እንደዛ አትበይ፣ እንደዛ አትበይ።
ልጅ ሰኒ please።
በማታውቂው ነገር እጅ አታስገቢ።
ገላኔ ሰኒ፣ አንድ ነገር ልንገርሽ እዚች ጋር አሁን የሀይ ቆይ ቆይ፣ አንድ ነገር
እኔ ነኝ mute ያደረኩሽ። ሰኒ please፣ ተራ በተራ።
አንድ ነገር ስነግራችሁ እዚች ጋር አሁን ሀይሚንና ብሩኬን የሚወክለው በምን ምክንያት እንደሆነ ታውቃላችሁ? አከሌን እንደዚህ ያልሽ፣ አከሌን እንደዚህ ያልሽ የሚለው ነገር ይወክላቸዋል እንጂ ሌላው ነገር እንዳትናገር ሰኒዬ፣ የኔ እናት ዝም ብለሽ ቁጭ በይ እሺ ማሬ። እናም ደግሞ ስንነጋገር ከመነሻው ከመጀመሪያው ቢነጋገር ዋና ዋና point ኡን እንጂ የምትናገሩት ዘላቂ ከመጀመሪያ ወይ ዘላቂ እንደማያልቅ ወሬ አይደለም የሚወራው። So መጀመሪያ ደግሞ ጥያቄ እሙሽን የእንትን እየተሳደባችሁ ሁላችሁ።